ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬም እንደተለመደው በአንድ ቪዲዮ ከች ብያለሁ። ቪዲዮ አስፈላጊና ያው አስተማሪ ነው ብዬ ስለማስብ ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር አድርጉ። ይህንን ቪዲዮ የምትመለከቱ ሁሉ like ማድረግ አትርሱ። እንዲሁም ደግሞ በድንገት ወደ ቤቴ ጎራ ብላችሁ ቻናሉን የተቀላቀላችሁ subscribe ማድረግ አትርሱ። እንዲሁም የደውል ምልክቷን በማብራት የዘወትር ቪዲዮ እንዲደርሳችሁ ማድረግ አትርሱ። እና ዛሬ ይዤላችሁ የመጣሁት ስለ ልጅ ቶፊቅ እና ማሪና እንዲሁም ደግሞ ስለ አይመኒታ አዲስ ነገር አለ። ለነዚህ ለሁለቱ ፕሮግራሜ ቆይታችሁን ከኔ ጋር አድርጉ ላለውኝ አብራችሁኝ ቆዩ። ዛሬ እንግዲህ ይዤላችሁ የመጣሁት በመጀመሪያ ስለ ሁለቱ ጥንዶች ነው የምናወራው። ሁለቱ ጥንዶች እንግዲህ በእምነት የተለያየ እምነት የተከተሉ ሰዎች ስለሆኑ ብዙዎቻችን ለምን እንዴት እያልን ብዙ ጥያቄዎችን በማንሳት ላይ እንገኛለን። እስላሞችም ማነው ቶፊቅ ወደ እነሱ እንዲመጣላቸው ህልም ማነው ልቡናው እንዲመለስ እየጸለዩ ይገኛሉ። እኛም ደግሞ ማሪና ወይ እምነቷ በትክክል እንድትከተል ወይም ደግሞ ከዚህ ነገር እንድትወጣ እያሰብን እንገኛለን ማለት ነው። እንግዲህ እነዚህ ሁለቱ ጥንዶች ያው ፍቅር አሸንፏቸው በሁለት እምነት ተከታይ ስር ቢገኙም ወደ አንድነት ለመምጣት በውሳኔ ላይ ወይም ደግሞ በሀሳብ ላይ ይገኛሉ ማለት ነው። በሰሞኑ አንድ ቻናል ወይም አንድ ሚዲያ ባደረገላቸው ቃለ ምልልስ እንደሰማሁት ማለት ነው፣ እነዚህ ሁለት ጥንዶች ወደፊት በትዳርም ተጣምረው የመኖር ህልም አላቸው። ይህን ህልማቸውን ደግሞ እውን የሚያደርጉት በመጀመሪያ እምነታቸውን እንዲሁም ደግሞ የአብሮ የመኖራቸውን አንድ ላይ የመኖር ጣሪያቸውን በማስተካከል እንደሆነ ይናገራሉ ማለት ነው። እነዚህ ጥንዶች እኛ ብዙ ሀሳብ ብንሰጥም እነሱም ይህንን ሀሳብ ያውቁታል። ትልልቅ ሰዎች ስለሆኑ በደንብ መገንዘብ የሚችሉ ስለሆኑ በደንብ የሚያውቁ ናቸው እና ብዙዎቻችን ግን ያው በመሀላቸው በመግባት በተለይ ልጅ ቶፊቅ በጣም ብዙ ውርጅብኝ እየወረደበት ይገኛል። ምክንያቱም የሚዲያ ሰው እንደመሆኑ የአንድ ቻናል ባለቤት እንደመሆኑ መጠን ብዙዎቻችሁ በተለይ በእምነቱ በጣም ብዙ ነገሮችን እንደምትሉት እንደምትሰርቡት ሁሉ ሰማለሁ እና በነገራችን ላይ ሰውን በስድብ በቁጣ አይመለስም። የሰው ልጅ ብዙ ነገር ማሰብ ይችላል፣ በተለይ ለራሱ ማለት ነው። በደንብ የሚያስብ ስለሆነ ትኩረት ማድረግ ያለብን እንዴት አድርጎ ወደ እምነቱ እውነተኛውን መንገድ ይከተላል ነው። ስለዚህ እነዚህ ሰዎች መጀመሪያ ሲያቅዱበትም ከ18 ዓመት በላይ ስለሆኑ እምነታቸውን መጀመሪያም ወደ አንድ ጣሪያ ስር እንመጣለን በማለት ነው የሚጀምሩት እንጂ ዝም ብለው ሁለቱ በሁለት ጣሪያ ስር እየኖሩ ልጆች ወልደን እናሳድጋለን ማለት ይከብዳል። ምክንያቱም ለልጆቹ በጣም ከባድ ስለሆነ፣ ስለዚህ ራስ ወዳድ ካልሆኑ በስተቀር ሁለቱ ተመካክረው ተነጋግረው ያሸነፈ ፍቅር ወደ አንዱ ይጠቀለላል ማለት ነው። ሁለቱም እምነቶች እኔ እንደኔ አንድ ፈጣሪ ነው የምናምንበትና የሚያጣላም ማለት ይህን ያህል ሰፊ ነገር የሚፈጠር አይደለም። ስለዚህ በአንድነት ተስማምተው ይቀጥላሉ ማለት ነው። ስለዚህ ልጅ ቶፊቅ ውሳኔውን በቅርብ ቀን እንደሚያሳውቅንና በአንድነትም ተስማምተው ወደ አንድ እንደሚመጡ ተናግሯል ማለት ነው። እና ይሄንን ሀሳባቸውን ደግፈን ልናበረታታቸው ወደ አንድ ጣራ ስር እንዲመጡ ማድረግ ይኖርብናል። የነሱ ክርስቲያን ሆኑ እስላም ሆኑ የነሱ ውሳኔ ነው። ምክንያቱም እነሱ የፈለጉትን የመሆን መብትም አላቸው፣ እነሱም ደግሞ ያውቃሉ ማለት ነው። እና ብዙዎቻችሁ ጥያቄ የሆነባችሁ በዚህ መልኩ አንቀጥልም ብለው የራሳቸውን ሕይወት ለማስተካከል እና ወደ አንድ ጣራ ስር ለመምጣት እንደወሰኑ ልነግራችሁ እወዳለሁ ማለት ነው። በዚህ አጋጣሚ እኛ ልንማርበት ይገባል። መጀመሪያ ሁለት የእምነት ተከታዮች ስንሆን ማሰብ አለብን ለልጆቻችን፣ ለትዳራችን፣ አብሮ የመኖራችን ህልም እና ይህንን ማሰብ ግድ ይለናል ማለት ነው። ምክንያቱም ወደ አንድነት ስንመጣ ይሄ ነገር ካላሰብንበት በኋላ ችግር ላይ ይጥለናል፣ ወይም ደግሞ መጨቃጨቅ፣ መጣላት፣ መለያየት ያደርሳል ማለት ነው። ከዚህ በፊት ግን ቆም ብለን ትዳሩ ማነው ፍቅሩን ከመጀመራችን በፊት ቆም ብለን ማሰብ ይኖርብናል ማለት ነው። ይህ የቶፊቅ ፕሮግራም ነው ማለት ነው። የሚቀጥለው ደግሞ የአይመኒታን እናስተላልፋለን። አብራችሁ እንግዲህ አይመኒታ የስደተኞች አባት የሆነው ብዙዎቻችሁ የምትወዱትና የምታከብሩት አሁን ላይ በእስር ቤት ውስጥ ይገኛል። ይህ ወንድማችን እንግዲህ ባላወቅነው ምክንያት፣ ማንም ባላወቀው ምክንያት በእስር ቤት ውስጥ እየማቀቀ ይገኛል ማለት ነው። እንግዲህ ሰሞኑን ከደረሰኝ መረጃ ከውስጥ አዋቂ ከቅርብ ሰው ማለት ነው የሱ የሆነው ክሱ እንዲነሳለት ውክልና የሚወስድ ማለቴ እዛ አገር ያለ ሰው ውክልና ወስዶ ክሱ እንዲነሳለት ወይም ደግሞ ዋስ የሚሆነው ሰው እየተፈለገ እንደሆነ፣ ክሱ እየታየለት እንደሆነ በቅርብ ሰው ሰምቻለሁ ማለት ነው። ብዙዎቻችሁ ላታምኑኝ ትችላላችሁ። ምክንያቱም እኔ ከሱ አለበት ሀገር ወይም ሳውዲ አረቢያ አይደለም የምገኘው፣ ግን ከቅርብ ሰው ቅርብ ከሆኑ ሰዎች የደረሰኝ የውስጥ መረጃ ነው። ብዙዎቻችሁ ላታውቁ ትችላላችሁ። በዚህ ሳምንት አዲስ ነገር ይኖራል ወይ ይፈታል ብዬ አስባለሁኝ። ሁላችሁም የአይመኒታ ቤተሰቦች የምትወዱት የምታከብሩት ለብዙዎቻችን ቦታው ድረስ እየሄደ እስር ቤት ድረስ ማነው ኤምባሲ ድረስ እየሄደ ሲጮህልን የነበረው ይህ ወንድማችን አሁን በእስር ላይ ይገኛልና በጸሎታችሁ ተሳክቶ የያዙት ነገር ተሳክቶላቸው እንዲለቁትና እኛም እንደገና ተመልሶ ወደ ስራው ወደ እኛ ጋር ተቀላቅሎ የምናየው እንዲያደርገን ጸሎታችሁ ይሁን ብዬ ነው የመጣሁት። ምክንያቱም ስንጸልይለት ይሳካል ብዬ ቶሎ አስባለሁ ማለት ነው። ይህ ወንድማችን እውነት ብዙ ነገር ለኛ ዋጋ ከፍሏል። ምንም ጊዜውን፣ ጉልበቱን እንዲሁም ደግሞ የራሱን ማለት የሚወስደው ኃላፊነት ወስዶ በተለይ አሁን ያኔ እስር ቤት ከመግባቱ በፊት ኮሮና እስከሚያዝ ድረስ ሰዎች በተሰበሰቡበት ሰዎች ኤምባሲ ውስጥ እንዴት መሄድ እንዳለባቸው፣ የሳውዲ ኤምባሲ ምንም ነገር የሚያደርግ ነገር የለም። እናንተም ታውቃላችሁ ይሄን ነገር እና ይህን ሁሉ ሲያደርግ የነበረ ወንድማችን ነው እና ይህን ወንድማችንን ደግሞ በጸሎት አትርሱት። ተሳክቶለት ወጥቶ እኛም እንድናየው ማለት ነው። እሱም ለቤተሰቦቹ ለወዳጅ ዘመዶቹ ወጥቶ ስቆ ሳቂታውንና ወደ ቦታው ተመልሶ እንድናየው ማለት ነው። እንደነገርኳችሁ መጀመሪያ ላይ መለፉ እየታየለት ይገኛል። ውክልና ወስዶ ወይም ዋስትና ወስዶ ክሱን እንዲነሳለት የሚያደርግ ማነው አካል እየተፈለገ ይገኛል። ይህንን አካል እስኪገኝ ድረስ ነው እስር ቤት የሚቆየው ማለት ነው። እንግዲህ በሳውዲ አረቢያ የምትገኙ ልትተባበሩ ትችላላችሁ በዚህ ጉዳይ ማለት ነው። እኔ ጠለቅ ብዬ ስለ ሳውዲ አረቢያ ሕግና ደንብ ብዙም ስለማላቅ ይህን ይመስላል። እንግዲህ ወንድማችን ወጥቶ እንዳየው መልካም ምኞቴ ነው። ፈጣሪ ከሱ ጋር ይሁን እላለሁኝ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህን ይመስላል። እንግዲህ በዚህ ቪዲዮ ላይ ሀሳብ አስተያየት ካላችሁ በ comment ቦታው ላይ መስጠት ትችላላችሁ። አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። እኔ አብሬያችሁ የቆየሁት እኔ ማርቲ ኢትዮጵያ ነበርኩኝ። ስለ ቆይታችን እጅጉን ደስተኛ ነበርኩኝ። Bye bye። ሰላም ሁኑልኝ።